መጣ፣ ከአኗኗሩ ሳይለይ ወረደ፣ ከሦስትነቱ ሳይለይ መጣ፣ ከአንድነቱም ሳይለይ ወረደ፣ ከዙፋኑም ሳይለይ በሥጋ ልጅ አደረ፣ ከምልአቱ ሳይወሰን በማኅፀን ተጸነሰ፣ በላይ ሳይጎድል በማኅፀን ተወሰነ፣ በታችም ሳይጨመርበት ተወለደ እንዳለ።
በኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
በኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
ብርሃን ተገለጠ፣ ጨለማ ተዋጠ፣ በራ በምድር ላይ የናዝሬቱ ፀሐይ፣ የናዝሬቱ ፀሐይ፣ ሰራዊት ሳያዘንብ።
ሰላም ሰላም ውድ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት የሰዓት አቆጣጠር እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ዋላችሁ? እስከ ሰዓት እንዴት ቆያችሁ? በያላችሁበት ሰላማችሁ ብዝት ይበልኝ። እንዲሁም በመላው ዓለም የምትገኙ ኦርቶዶክስ እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና አደረሳችሁ አደረሰን። በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ያድርግልን። ሀገራችን ሰላሙን ያብዛልን። ልደተ ክርስቶስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስት ድንግል ማርያም ለአረጋዊ ዮሴፍ ከታጨች በኋላ ናዝሬት ገሊላ ከምትባል ከተማ ትኖር በነበረበት ከዕለታት በአንዱ ቀን ውሃ ቀድታ ስትመለስ መንገድ ላይ በመሄድ ሳለች የእግዚአብሔር መልአክ ወደ እርሷ ቀርቦ እንዲህ አላት፣ ትጸንሲ። እርሷም ድምፁን ሰምታ መለስ ብላ ብታይም ካጠገቧ ማንም ማየት ባለመቻሏ አዳምን አባቴን እና ሔዋንን እናቴን ያሳተ ጠላት ይሆን እንጂ ሌላ አይደለም ብላ አሰበች። ዳግመኛም ትጸንሲ የሚል ድምፅ ሰማች። ይህ ነገር ደጋገመኝ፣ እንዲህ ያለውን ነገር ከቤተ መቅደስ ሆነው ሊረዱት ይገባል ብላ ከቤተ መቅደስ ገብታ ወርቅና ሐር እያስማማች መፍተል ጀመረች። ወይም ነገረ ማርያም። መልአኩ ቅዱስ ገብርኤልም በአምሳለ አረጋዊ እንዲህ አላት፣ ደስታ ይገባሻል፣ ጸጋን የተሞላሽ ሆይ እግዚአብሔር ከአንቺ ጋር ነው፣ ከሴቶች መካከል አንቺ የተባረክሽ ነሽ። ድንግል ማርያምም እንዲህ ያለ ምስጋና እጅ መንሻ እንዴት ይደረግልኛል ብላ ጠየቀችው። መልአኩም መልሶ ማርያም ሆይ አትፍሪ፣ ከእግዚአብሔር ዘንድ ባለሟልነትን አግኝተሻልና እነሆ ትጸንሻለሽ፣ ወንድ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ይህን የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው፣ እርሱም የእግዚአብሔር ልጅ ይባላል አላት። እርሷም ይህ ነገር እንደምን ይሆንልኛል ወንድ ሳላውቅ አለችው። መልአኩም ገብርኤልም መንፈስ ቅዱስ ይጠብቅሻል፣ የልዑል ኃይልም ያድርብሻል አላት። እርሷም የመልአኩን ቃል ተቀብላ እንደ ቃልህ ይደረግልኝ አለችው። በዚያን ጊዜ አካልዋ ቃል በግብር መንፈስ ቅዱስ ተጸነሰ። ወይም ሉቃስ ምዕራፍ 1 ከቁጥር 28 እስከ 29፣ ኢሳይያስ ምዕራፍ 7 ከቁጥር 14። ከዚያም በኋላም ንጉሥ አውግስጦስ ቄሳር ሕዝቡን ቀረጥ ለማስከፈል እንዲያመቸው በእስራኤል ሀገር ውስጥ ይኖሩ የነበሩ ሰዎችን ለማወቅ ቆጠራ እንዲያደርግ አዘዘ። ሕዝቡም ለመቆጠር ወደ ትውልድ ስፍራው መጓዝ ጀመረ። እመቤታችን ድንግል ማርያምም የንጉሥ ዳዊት ዘር ሐረግ ስለነበራት ግዛቱ ወደ ነበረው ወደ ቤተልሔም ከአረጋዊ ዮሴፍ ጋራ ሄደች። በዚያም ሳሉ እመቤታችን መውለጃዋ ቀን ደረሰ። ሆኖም ግን ከተማዋ ትንሽ ስለነበረችና ለመመዝገብ የመጣው ሰው ብዙ ስለነበረ ማረፊያ ቦታ ሊያገኙ አልቻሉም። አረጋዊ ዮሴፍም ከብዙ ድካም በኋላ ከከብቶች የሚያርፉበት በረት አግኝቶ እመቤታችንን በዚያ አስቀመጣት። በከብቶች በረት ውስጥ ሳሉ እመቤታችን የመውለጇ ጊዜ በመድረሱ ጌታችን ኢየሱስ ክርስቶስን ወለደችው። በጨርቅም ጠቅልላ በበረት ውስጥ አስተኛችው። በዚያን ሌሊት በቤተልሔም ይኖሩ የነበሩ እረኞችም ከብቶቻቸውን ሲጠብቁ የእግዚአብሔር መልአክ እረኞች አጠገብ ቆመ። የእግዚአብሔርም ብርሃን በዙሪያቸው በራ፣ በጣም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለእናንተና ለሕዝቡ ሁሉ ደስታ የሚሆን ታላቅ የምስራች እነግራችኋለሁና አትፍሩ። እነሆ ዛሬ በዳዊት ከተማ መድን ተወልዶላችኋል። ይኸውም ጌታችንና እግዚአብሔር የሆነ መድኃኒታችን ኢየሱስ ክርስቶስ ነው። እናንተም ባገኛችሁት ጊዜ ምልክቱ እንዲህ ነው፣ ሕፃን በጨርቅ ተጠቅልሎ በበረት ውስጥ ተኝቶ ታገኙታላችሁ። ድንገትም ከዚያ መልአክ ጋራ ብዙ የሰማይ መላእክት እግዚአብሔርን ያመሰግኑ መጡ። ሉቃስ ምዕራፍ 2 ከቁጥር 10 እስከ 13። እረኞችም እርስ በርሳቸው እስከ ቤተልሔም እንሂድ፣ እግዚአብሔርም የገለጠልንን ይህንን ነገር እንወቅ ተባባሉ። ፈጥነውም ሄዱ። ድንግል ማርያምንና ዮሴፍም በከብቶቹ በረት አገኟቸው። ሕፃኑም ባዩት ጊዜ የነገራቸው እውን መሆኑን ስላዩ በጣም አደነቁ። እረኞችም እንደነገሯቸው ባዩትና በሰሙት ሁሉ እግዚአብሔርን እያመሰገኑ በሰማይ ለእግዚአብሔር ክብር ይሁን፣ በምድርም ለሰው ልጆች በጎ ፍቃድ ሆነ ብለው እያመሰገኑና እያከበሩ ወደ መጡበት ተመለሱ። ሉቃስ ምዕራፍ 2 ከቁጥር 15 እስከ 18። ሰብአ ሰገልም የእግዚአብሔር ልጅ የተወለደበትን ዋሻ የሚያመለክት ኮከብ እየመራቸው ከምስራቅ ወደ እርሱ መጡ። ስለ አምላክ መወለድ አስቀድመው ያውቁ ነበርና፣ ስለሆነም ኮከቡን ተከትለው ልጁን ይፈልጉ ነበር። የይሁዳም ንጉሥ ሄሮድስ ሕፃኑን ስለሚሹት ጠቢባን ሰዎች ሲሰማ ቀደም ብሎ ወደ ቤተ መንግስቱ ጋበዛቸው። እንደነሱም ጌታችን ኢየሱስ ክርስቶስን ለማምለክ እንደሚፈልግ በግልጽ ልጁን ሊያገኙት ወደ እሱ ይዘውት እንደሚመጡ ጥበበኞችን ጠየቃቸው። ሄሮድስ ግን ዙፋኑን ሊወስድብኝ ይችላል ብሎ በመፍራት ጌታችን ኢየሱስ ለመግደል ፈልጎ እንጂ ሊያመልከው አልነበረም። ሰብአ ሰገል በኮከብ ተመርተው ቅድስት ማርያምን፣ ዮሴፍንና ጌታ ኢየሱስ ክርስቶስ ወደ ነበረበት በረት በደረሱ ጊዜ በጉልበታቸው ተንበርክከው አምላክነቱን በመረዳትም ለሕፃኑ ሰገዱለት። ዕጣን፣ ወርቅና ከርቤልም የእጅ መንሻ አድርገው አቀረቡለት። ሆኖም ግን ወደ ሄሮድስ አልተመለሱም። ሄሮድስ ኢየሱስን ሊጎዳ እንደሚፈልግ የሚያስጠነቅቅ ሕልም አስቀድመው በራእይ አይተው ነበርና ይልቁንም በተለየ መንገድ ወደ ትውልድ ሀገራቸው ተመለሱ። ከዚያን ቀን ጀምሮ የጌታችን መድኃኒታችን ኢየሱስ ክርስቶስን ልደት በመላው የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ዘንድ በድምቀት ይከበራል። እርሱ ለእኛ መድን ነውና። የጌታችን መድኃኒታችን ኢየሱስ ክርስቶስ ልደት በሰውና በእግዚአብሔር መካከል እርቅ የወረደበት፣ ከኃጢአት ባርነት ነፃ የወጣንበት፣ ድንቅ የተዋሕዶ ምስጢር የተፈጸመበት፣ የነቢያት ስለ ክርስቶስ የተናገሩለት ሁሉ ተፈጸመ። ስለ ጌታችን መወለድ ቅዱስ ዳዊትም እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው ብሎ ተናግሯል። መዝሙረ ዳዊት መዝሙር 31 ከቁጥር 6። በጌታችን ኢየሱስ ልደት መላእክትና ሰው በአንድነት ስብሐት ለእግዚአብሔር እያሉ እግዚአብሔርን አመስግነዋል። በኃጢአታችን ሳቢያ አጥተነው የነበረውን አንድነት የመላእክትና የሰው ልጆች አንድነት ከብዙ ዘመን በኋላ በጌታችን ልደት እንደገና አገኘ ነው። ሊቁ ቅዱስ ዮሐንስ አፈወርቅ እግዚአብሔር አምላክ የሰውን ዘር በሙሉ ያዳነበት ድንቅ ስራ ሲገልጽ እንዲህ ብሏል። ምን እላለሁ? ምንስ እናገራለሁ? ከዘመን አስቀድሞ የነበረው እርሱ ሕፃን ሆኗል። እኔ ፈጽሜ አደንቃለሁ። ከሰማየ ሰማያት በላይ የሚሆን በዘላለማዊ ዙፋን የሚኖር እሱ በበረት ተጣለ። ከስጋዊ አስቀድሞ አይዳሰስ የነበረ አንዱ እሱ በምድራዊ እጅ ተዳሰሰ። ኃጢአትን የሚያስተስር እርሱን በጨርቅ ጠቀለሉት፣ ይህ ወዷልና። ወይም ሃይማኖተ አበው ዘዮሐንስ አፈወርቅ ምዕራፍ 86 ከቁጥር 17። እግዚአብሔር ወልድ ከእመቤታችን ቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ለእኛ የድነት መንገድ ሆነ። ጌታችን ኢየሱስ ክርስቶስ ለአዳም የገባለትን ቃል ኪዳን ለመፈጸም ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ሰው ሆኖ በአጭር ቁመት በጠባብ ደረት ተወስኖ በመስቀል ተሰቅሎ ድነትን ለሰው ልጆች ሰጥቶ በመስቀሉ ተጣልተው የነበሩ ሰባቱ መስተጻርራን ወይም የሰውና የእግዚአብሔር መላእክትና የሰው ነፍስና ስጋን ሕዝብና አህዛብን አስታርቋል። በጌታችን ልደት ምክንያት እኛም ዳግመኛ ተወለድን፣ ከሞት ወደ ሕይወት ተሸጋገርን፣ ከጨለማ ወጥተን ብርሃን አገኘን። የእርሱ መወለድ የእኛም የክርስቲያኖች ሁሉ ልደት ነውና በዓሉን በክርስቲያናዊ ምግባር ታንጸንና በስርዓት ቤተ ክርስቲያን ልናከብር ይገባል። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። በዓሉ የሰላም የፍቅር የአንድነት ያደርግልን።
መጣ፣ ከአኗኗሩ ሳይለይ ወረደ፣ ከሦስትነቱ ሳይለይ መጣ፣ ከአንድነቱም ሳይለይ ወረደ፣ ከዙፋኑም ሳይለይ በሥጋ ልጅ አደረ፣ ከምልአቱ ሳይወሰን በማኅፀን ተጸነሰ፣ በላይ ሳይጎድል በማኅፀን ተወሰነ፣ በታችም ሳይጨመርበት ተወለደ እንዳለ።
በኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
በኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
ብርሃን ተገለጠ፣ ጨለማ ተዋጠ፣ በራ በምድር ላይ የናዝሬቱ ፀሐይ፣ የናዝሬቱ ፀሐይ። ሰራዊት ሳያዘምት ተኝቶ በበረት በታላቅ ማዳኑ ማረከን ሕፃኑ፣ በታላቅ ማዳኑ ማረከን።